በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ እየተካሄደ ያለው ንግግር ስኬታማ የመሆን እድል አለው ተባለ። የኢትዮጵያ ፌዴራል መንግስትና የኦሮሞ ነጻነት ሰራዊት በታንዛኒያ ዛንዚባር ደሴት ላይ የሚያደርጉት ውይይት እንደቀጠለ ነው። ድርድሩ በሁለቱ ወገኖች መካከል ለዓመታት የዘለቀውን ሁከትና አለመረጋጋት የማስቆም ተስፋ ተጥሎበታል። በኬንያና በኖርዌይ አደራዳሪነት በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል ውይይቱ ባለፈው ማክሰኞ የተጀመረው ከቅርብ ዓመታት ወዲህ በጎሳ ግጭት ምክንያት ኢትዮጵያ ውስጥ ውጥረት እያየለ በመምጣቱ ወሳኝ ወቅት ነው። የሰላም ድርድሩ በኢትዮጵያ ለረጅም ጊዜ የቀጠለውን ግጭት እና አለመረጋጋት እንደሚያስቆም ተስፋ የሚያደርጉ ብዙዎች በሁለቱ ወገኖች መካከል የሚደረገውን ውይይት በአዎንታ ተቀብለውታል። በታንዛኒያ የውጭ ግንኙነት ማዕከል መምህር እንደሆኑት አባስ ሙዋሊሙ ያሉ ተንታኞች ሁኔታውን በቅርበት እየተከታተሉ ነው። የቅድመ ድርድር ንግግር መጀመሩ ወደ ትክክለኛ አቅጣጫ የሚወስድ እርምጃ ነው ያሉት ግጭቶቹን ሲከታተሉ የቆዩት ሙዋሊሙ በኢትዮጵያ ዘላቂ ሰላምና መረጋጋት እንዲሰፍን የበለጠ መሰራት እንዳለበት ያሰምሩበታል። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት ለሰላም ንግግር መቀመጣቸው ግጭቱ እያሳደረ ያለውን ጫና መረዳታቸውንና አሁን በጋራ ችግሩን ለመፍታት ማሰባቸውን የሚያሳይ እንደሆነ መምህሩ አስረድተዋል። ንግግራቸው ስኬታማ የመሆን እድል እንዳለው ጠቁመው ነገር ግን ህገ መንግስቱን ለመከለስና ኢትዮጵያን አንድ በሚያደርግ መልኩ ለማየት ቢመርጡ የበለጠ ስኬት ሊመጣ እንደሚችል መክረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለመንግስት ጥያቄ ለማቅረብ በሰራተኞች ቀን ሰላማዊ ሰልፍ ለማድረግ ማቀዱን አስታወቀ። መንግስት የገቢ ግብርን እንዲቀንስ ይጠየቅበታል የተባለው ሰልፉ አዲስ አበባን ጨምሮ በአምስት ከተሞች ይደረጋል ተብሏል። የኮንፌዴሬሽኑ ፕሬዝዳንት ካሳሁን ሰራተኛው በኑሮ ውድነቱ መኖር ባለመቻሉ ለመንግስት ጥያቄውን ለማቅረብ መገደዳቸውን ተናግረዋል። በተለይም እንደ ኢንዱስትሪ ፓርክ ያሉና በዝቅተኛ ገቢ የሚተዳደሩ ሰራተኞች ከ800 እስከ 1200 ብር በወር እየተከፈላቸው መኖር እንዳልቻሉ የገለጹት ፕሬዝዳንቱ ባለው የኑሮ ውድነት ለሳምንት ህይወትን መግፋት ተአምር ሆኗል ብለዋል። ደሞዝ ተከፋዩ ሰራተኛ መኖር አልቻለም። የኑሮ ውድነቱ በጣም ከፍ ብሏል። በዚህ ኑሮ ውድነት መንግስት ድጎማ ወይም ጭማሪ ሊሰጠን አይችልም። ቢያንስ ግን በዚህ ችግር ወቅት ከኛ ከሚሰበሰበው የስራ ግብር ይቀንስልን፣ ተርበናል፣ የምንበላው አጥተናል ብለን ነው የምንጠይቀው ብለዋል። መንግስት የገቢ ግብርን እንዲቀንስ በዓለም አቀፉ የሰራተኞች ቀን በአዲስ አበባ፣ ድሬዳዋ፣ አዳማ፣ ሐዋሳ፣ ጅማና ሌሎችም ከተሞች ሰራተኞች አደባባይ እንደሚወጡ ተነግሯል። 35% መቀረጣቸው ሳያበቃ ውሎ አበላቸውና የትራንስፖርት ክፍያቸው እንዲሁም ሻይ ሲጠጡ 15% ግብር መክፈላቸው ወቅቱን የዋጀ አይደለም ብለዋል። ከ600 ብር በታች ገቢ ያላቸው ሰራተኞች ብቻ ግብር እንዳይከፍሉ መደረጉ ወቅታዊ የኑሮ ሁኔታን ያገናዘበ ባለመሆኑ ዳግም ሊጤን ይገባል ያሉት የኢሰመኮ ፕሬዝዳንት ከ10 ዓመት በፊት የወጣ ሕግ በመሆኑ ሰራተኞችን ለችግር እየዳረገ ነው ብለዋል። ይህን ጥያቄ ለመንግስት የሚያቀርቡና ከተለያዩ የሰራተኛ ማህበራት ይውጣጣሉ የተባሉ በመቶ ሺዎች የሚቆጠሩ ሰልፈኞች የፊታችን ሰኞ ድምጻቸውን ያሰማሉ ተብሎ ይጠበቃል። በአዲስ አበባ ብቻ ከከተማዋና ከዙሪያው አካባቢዎች ከ100 ሺህ በላይ ሰልፈኞች ወደ ጎዳናዎች እንደሚወጡ ፕሬዝዳንቱ ተናግረዋል። በአዲስ አበባ ብቻ ከከተማዋና ከዙሪያው አካባቢዎች ከ100 ሺህ በላይ ሰልፈኞች ወደ ጎዳናዎች እንደሚወጡ ፕሬዝዳንቱ ተናግረዋል። የትግራይ ትምህርት ቢሮ ለዓመታት በኮቪድ-19 እና በጦርነት ምክንያት ተቋርጦ የቆየውን መደበኛ ትምህርት ለማስጀመር ከሚያዝያ 18 ጀምሮ ምዝገባ እንደሚከናወን እና ሚያዝያ 23 ትምህርት እንደሚጀመር ማሳወቁ የሚዘነጋ አይደለም። ተማሪዎች ያለፋቸውን ጊዜ ለማካካስ በሳምንት 3 የትምህርት ፕሮግራሞች የነበሩትን ወደ 5 እና 6 በመቀየር አንድ ሴሚስተር የሚጨርሰውን ጊዜ ለማሳጠር እንደሚሰራ መነጋገሩም ይታወሳል። በትግራይ ጦርነት ምክንያት ክፉኛ ከተጎዱት መካከል ተማሪዎች ዋነኛዎቹ ሲሆኑ ተማሪዎች ለበርካታ ወራት ከትምህርት ርቀው ይገኛሉ። እንደ ህጻናት አድን ድርጅት መረጃ በትግራይ 2.3 ሚሊዮን ህጻናት ወደ ትምህርት ገበታቸው አልተመለሱም።